አሰላሙ አለይኩም ረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃ በመመራረጥ ይዞላችሁም ቀርበዋል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን እናስደምጣችኋለን። ከሮቢት፣ ጎብዬ እና ቆቦ እንዲሁም ከሌላ የራያ ግንባር አካባቢዎች ተፈርጥጦ ወደ አላማጣ አየር ማረፊያ እንደ ዕቃ ተከማችቶ የነበረው የወያኔ ታጣቂ በንስሩ የኢትዮጵያ አየር ኃይልና እንደዚሁም በመካናይዝድ ጦራችን በተወሰደበት እርምጃ ዶግ አመድ እንዲሆን ተደርጓል። ከዛ በመቀጠልም ሌላኛው መረጃ አዲ ዳዕሮ ላይ ያለ የወያኔ ትጥቅ ሙሉ በሙሉ ዶግ አመድ ሆኗል። የሽብር ቡድኑ ህወሓት አዲ ዳዕሮ ላይ ንጹሐን በድሮን ተደበደቡ ብሎ እየየው እየየው እያለ በአሁኑ ሰዓት ትልቅ የህወሓት የመሳሪያ እና ተተኳሽ ክምችት የሚገኝበት በአዲ ዳዕሮ ላይ ትልቅ እርምጃ ተወስዶበታል። ከዛ በመቀጠልም ከኢትዮጵያ ቴሌኮም በደረሰን መረጃ መሰረት ጎብዬ እና ሮቢት ነገ ኔትወርክ እንደሚሰራ፣ ከሰዓት በኋላም በቆቦም እንደሚሰራ አያይዘው መረጃውን እናደርሳለን። ከዛ በመቀጠልም የደብረ ማርቆስ ከተማ ወጣቶች መከላከያ ሰራዊትን ተቀላቀሉ። ሙሉ ዝርዝሩ በጥንቅራችን አለም። ከዛ በመቀጠልም በሰሜን ወሎ ዞን የጉባ ላፍቶ ወረዳ ለጀግናው ጥምር ጦሩ እያደረገ ያለውን ድጋፍ አጠናክሮ ቀጥሏል። ሙሉ ዝርዝሩ ወደ እናንተ ይደርሳል። በምዕራብ ጎጃም ዞን በሁሉም ወረዳ ከተማ አስተዳደሮች የሀገር መከላከያ ሰራዊት ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ኮሌጁ እያመሩ ይገኛሉ። ሙሉ ዝርዝሩ ወደ እናንተ ይደርሳል። የትግራይ ክልል ተወላጆች አሸባሪው ህወሓት የሚያወግዝ ሰላማዊ ሰልፍ በአሜሪካ ኤምባሲ ፊት ለፊት በዛሬው ዕለት አካሂደዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። አፋር ፈቲ ረሱ ዞን 4 ሙሉ በሙሉ ከወራሪ ኃይሉ ነፃ ወጥተዋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ እያልን የሁሉንም ሙሉ ዝርዝር በትህትና እንድትጠብቁን እየጠየቅን ዝርዝሮቹን ወደ እናንተ እናደርሳለን። በቅድሚያም ወደ መጀመሪያው መረጃም ከሮቢት፣ ጎብዬ፣ ቆቦ እንዲሁም ከሌላ የራያ ግንባር አካባቢዎች ፈርጥጠው ወደ አላማጣ አየር ማረፊያ እንደ ዕቃ ተከማችተው የነበሩ የወያኔ ታጣቂዎች በንስሩ የኢትዮጵያ አየር ኃይልና በማካናይዝድ ጦራችን በተወሰደበት እርምጃ ዶግ አመድ እንዲሆኑ ተደርገዋል። ጀግናው አየር ኃይላችን በጠንካራ መረጃ ላይ ተመስርቶ ኢላማውን የጠበቀ ወሳኝ ምትን ኮረም ከተማ የሚገኘውን የጁንታውን ወታደራዊ አቅም አደባይቶ ጥሎታል። በጀግናው መከላከያ ሰራዊታችን ነፃ የወጡ ጎብዬ፣ ሮቢት፣ ቆቦ ከተማ ነዋሪዎች ከሰው በላ ጁንታ መገላገላቸውን ደስታቸውን በአደባባይ ወጥተው እየገለጹ ይገኛሉ። ድል የህዝባችን የመከላከያ እና ኩራታችን ለህዝብ ጀግናው መከላከያ ሰራዊት ለሚመራው ጥምር ጦራችን ክብር ይገባዋል። ቀጣው መረጃ አዲ ዳዕሮ ላይ ያለው የወያኔ ትጥቅ ሙሉ በሙሉ ዶግ አመድ ሆኗል። የሽብር ቡድኑ ህወሓት አዲ ዳዕሮ ላይ ንጹሐን በድሮን ተደበደቡ እወየው እያሉ ዋያውን እየነፉትም ይገኛሉ። በአሁኑ ሰዓት ትልቁ የህወሓት የመሳሪያ እና ተተኳሽ ክምችት የሚገኘው በአዲ ዳዕሮ ነው። አንድ ከፍተኛ የጦር አመራር መኖሪያው ቦታውም እዛው ነው ተብሏል። በበላይነሽ አመዴ አመድ እንዲሆንም ተደርጓል። አመድ እንዲሆን የተደረገውም ከሰዓታት በፊት ነበረም። ዶግ አመድ ያደረገችው ይህንን የህወሓት ትልቁን የሎጂስቲክስ ማከማቻ ነው። እዛው የሚኖር ከፍተኛ የጦር አመራር አመድ ሳይሆን እንዳልቀረም እየወጣ ያለው መረጃም ያመለክታል። ህወሓት ወደ ፊተኛው እና እዮየው እያለ ውዕታውን እየነፋ ይገኛል። በተለያዩ ቦታ ንጹሐን ተገደሉ እያለ ጩኸቱን ቀጥሎበታል እና መሳሪያው ተመቶ ማን ተገደለስ ይለዋል። ከኢትዮጵያ ኤሌክትሪክ በደረሰን መረጃ መሰረት ጎብዬና ሮቢት ነገ ኔትወርክ ያገኛሉ ተብሎ ይጠበቃል። ቆቦ ከተቻለ ነገ፣ ካልተቻለ ከነገ ወዲያ ሐሙስ ካልሆነ ሐሙስ ሙሉ በሙሉ ኔትወርክ እንደሚለቀቅም ያገኘነው መረጃ ያመለክታል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የደብረ ማርቆስ ከተማ ወጣቶች መከላከያ ሰራዊትን ተቀላቀሉ። በደብረ ማርቆስ ከተማ ከአራት ክፍለ ከተሞች የተውጣጡ ወጣቶች መከላከያ ሰራዊትን በመቀላቀል ዛሬ ወደ ማሰልጠኛ ተቋማቱ ተሸኝተዋል። በሀገራችን የኢትዮጵያ ከውጭና ከውስጥ የሚያጠቃ ማንኛውም ጥቃት ለመከላከል የመከላከያ ተቋምን ማጠናከር አስፈላጊ መሆኑን የተረዱት የከተማ ወጣቶች የመከላከያ ተቋማቱን እየተቀላቀሉም ይገኛሉ። ወደ ቀጣይ መረጃ ስናመራ በሰሜን ወሎ ዞን በጉባ ላፍቶ ወረዳ ለጀግናው ጥምር ጦሩ እያደረጉ ያለውን ድጋፍ አጠናክረው ቀጥሏል። በወረዳው የገርገራ ቀበሌ ግንባር ድረስ በመዝለቅ ጠላትን በሚገባው ቋንቋ እያናገሩ ለሚገኙት ለወገን ጥምር ጦር ድጋፍ በተግባር እያሳዩ የሚገኙት የጉባ ላፍቶ ነዋሪዎች ናቸው። ከዚሁ ጋር ተያይዞ ትልቅ ድጋፍ እያደረጉም ይገኛሉ። በምዕራብ ጎጃም ዞን በሁሉም ወረዳ እና ከተማ አስተዳደር የሀገር መከላከያ ሰራዊትን ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ኮሌጅ ተሸኝተዋል። ሙሉ ዝርዝሩ ይህንን ይመስላል። ከዛ በመቀጠልም ሌላኛው መረጃ በአፋር ግንባር አፋር በፈቲ ረሱ ዞን 4 ሙሉ በሙሉ ከወራሪ ኃይሉ ነፃ ወጥተዋል። ጀግናው መከላከያ ሰራዊትና የአፋር ህዝባዊ ኃይል ከቀናት እልህ አስጨራሽ ውጊያ በኋላ የአይሎ ግንባር ሙሉ በሙሉ ከጠላት ማጽዳትም ተችሏል። ወደ ቀጣይ መረጃ ስናመራ የትግራይ ክልል ተወላጆች አሸባሪው ህወሓትን የሚያወግዝ ሰላማዊ ሰልፍ ከአሜሪካ ኤምባሲ ፊት ለፊት አካሄዱ። መስከረም 24 ቀን 2015 ዓ.ም በአዲስ አበባ የሚኖሩ የትግራይ ክልል ተወላጆች አሸባሪው ህወሓት የሚያወግዝ ሰላማዊ ሰልፍ ከአሜሪካ ኤምባሲ ፊት ለፊት አካሂደዋል። ሰልፈኞቹ ባነገቡት ባሰሙት መፈክር እንደገለጹት አሸባሪው ህወሓት ከህዝብ ፍላጎት በተቃራኒ ለሽብር ዓላማው የቆመ መሆኑን አስገንዝበዋል። አሸባሪው ህወሓት ለሶስተኛ ጊዜ የከፈተውን ጦርነት እንዲያቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግበትም ጠይቀዋል። ህወሓት የትግራይ ህጻናትና ሴቶችን በጦርነት ማገዱን ሊያቆም ይገባልም ብለዋል። አሜሪካና ሌሎች ምዕራባውያን የሽብር ቡድኑን ከድርጊቱ እንዲቆጠብ ሊያሳስቡት እንደሚገባም ገልጸዋል። ሰልፈኞቹ በቀጣይ በእንግሊዝና በእስራኤል ኤምባሲ በር ላይ ድምፃቸውን ያሰማሉ ተብሎም ይጠበቃል። ኢትዮጵያ ዛሬ የምታስመርቀው የሳይንስ ሙዚየም በውስጡ ምን ምን ነገሮች ይዟል? በመዲናችን አዲስ አበባ አስደናቂ የቀለበት ቅርጽ ያለው ህንፃ እና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነው የስነ ጥበብ እና የሳይንስ ሙዚየም በዛሬው ዕለት ይመረቃል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተቱት ክብ ቅርጽም የማያቋርጥ እድገት ውስጥ ያለ እድገትን የሰው ልጆችን ጥበብ የሚያመለክትም ነው ተብሏል። በተርጓሚም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለመጣመር ያላትን ቁርጠኝነት የሚያሳይም ነው ተብሏል። የኪነ ጥበቡ የሳይንስ ሙዚየም አስደናቂ የሚያደርገው ምንድን ነው? ሁሉም ሁለት ጊዜ ህንፃዎችን በተንጣለለ ስፍራ ላይ ቢያሳስብም ከ800 የሚሆን ክፍልና 4000 በላይ በሆኑ ሀገር አቀፍ ዛፎች እንደተዋበ ማሸብረቁና በአበቦች የተሸነፈ ስፍራ በመሆኑ አረንጓዴቱን ጎልቶ ይታያል። ሙዚየሙ በጥንቃቄ የተዘጋጀ የመኪና ማቆሚያ በተጨማሪ የሙዚየሙ ካሉ ከተሞች ፓርክ ጋር የሚያገናኘው ውብ የእግረኛ መንገዶችም ያሉት ነው። የኤሌክትሪክ ስፍራዎች ጉብኝት፣ እረፍት ብሎም ንፋስ የሚቀበሉባቸው ምቹ መቀመጫዎች እንዲሁም በጥበብ ስራዎች የሚበዙባቸው የስነ ጥበብና የሙዚቃ ስራዎችም የሚካተቱበት እንደሆነም ተገልጧል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።